ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ መቅዲ ዩቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮቹም እንኳን ደህና ቆያችሁኝ። ሁሉ ሰላም ነው፣ ሁሉ መልካም፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው። ለእኔ የበዛው ሰላም ለእናንተም ይብዛላችሁ። የቻናሌ ቤተሰቦች እንዴት ናችሁ? ጠፍቻለሁ። በነገራችን በጣም ነው የጠፋሁት። እንግዲህ ያው አንዳንድ ያልተመቻቸልኝ ነገር ስላለ ነው ማለት ነው። እንግዲህ ከዚህ በኋላ ለመምጣት ሞክራለሁ እንደ እግዚአብሔር ፍቃድ። እንግዲህ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ወደዛ ከመሄድ በፊት ግን ሀገራችን ኢትዮጵያ ሰላምን ፍቅርን ያደርግልን እላለሁ። በመከራ በችግር በስቃይ ያሉትን ወገኖቻችንም እግዚአብሔር አምላክ እሱ በቸርነቱ ይጎብኝልን። እንዲሁም በሳውዲ አረቢያ ለሚሰቃዩ ወገኖቻችን ፍትህ እንላለን። ፍትህ ፍትህ ለወገኖቻችን፣ ሁላችንም ድምፅ ልሆናቸው ይገባል። በዚህ ሰዓት ወገን ለወገን ደራሽ ነውና በተለይ ትልልቅ ሚዲያ ተጠቃሚዎች እባካችሁ ለወገኖቻችን ድምፅ ሁኗቸው ማለት ነው። ይህን ማለት እወዳለሁ። ህመማቸው ህመማችን ሊሆን ይገባል። ስቃያቸው ስቃያችን ሊሆን ይገባል። እውነት እያያችሁት ነው፣ እያያችሁ ነው በቪዲዮ፣ እውነት በጣም ያሳዝናለኝ። እና ፍትህ ፍትህ ለወገኖቻችን። በእስር ቤት እያለቁ ነው ህፃናቱ፣ ወንድሞቻችን፣ እህቶቻችን። በጣም ያሳዝናለኝ። የሚታየው ነገር በጣም በጣም እጅግ ይዘገንናል፣ ይሰቀጥጣል። ስለዚህ ይህንን ነገር ደግሞ መንግስት ዜጎቹን እንደምንም አድርጎ ወደ ሀገር የማስገባት ግዴታ አለበትና እባካችሁ ለዚህ ደግሞ ወገን ድምፅ ሊሆን ይገባልና ድምፅ ልንሆናቸው ይገባል። በድጋሚ ፍትህ ለወገኖቻችን እያልኩኝ ዛሬ ደግሞ አጠር ባለች ግጥም ነው የመጣሁት ማለት ነው። ውድ የቻናሌ ቤተሰቦች፣ ያው ወቅታዊ በሆነ ጉዳይ አስተማሪ ይሆናል እና ያው አሁን ካለው አንጻር፣ ከምናየው አንጻር፣ በተለይ ስለኛ ስለ ኦርቶዶክስ በተዋህዶ እየተደረገው ያለ ግፍ፣ ቤተክርስቲያን እየተቃጠለ፣ ያን በተመለከተ አጠር ያለች ግጥም ነው ዛሬ ደግሞ ይዤ የመጣሁት ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ ይህን ቪዲዮ ስታዩ like እያደረጋችሁ አበረታቱኝ። Like አድርጉ፣ ቪዲዮውን በ like ጀምሩት። እንዲሁም ደግሞ ጥያቄም ካላችሁ በ comment አስቀምጡልኝ። ምክንያቱም ስትጽፉልኝ ወይም comment ስታስቀምጡልኝ፣ ጥያቄም ስትጠይቁ ለእኔ መበረታቻ ነውና comment ላይ ጥያቄ ካላችሁ ጥያቄያችሁን comment ላይ ማስቀመጥ ትችላላችሁ ማለት ነው። እና ዛሬ ይዤላችሁ የመጣኋት ግጥም አትንኩን ይላል ርዕሱ። አትንኩን። እስኪ ልናገረው የውስጤን ስሜቴን፣ አሕዛብ ሲነኩብኝ እንቁ ሃይማኖቴን፣ ዝም ባለ አፍ ዝም አይገባም ቢሉ፣ ይህስ መቼ ዝም ያስብላል ያሉትን ይበሉ። ዳቦ ላጎረሰ ድንጋይ ሆኖ መልሱ፣ እንዴት ዝም ይባላል ሲወድቅብን ቄሱ? አባ ቢሸነፍ ቢወድቅም ስጋቸው፣ መውደቅ አትችልም ሕያው ናት ነፍሳቸው። ማነህ ተረጋጋ ፍሬንህን ያዘው፣ ገድሉ መጽደቁንስ እዛው ላንተ አድርገው። ዝምታ ወርቅ ነው ሲባልም ተረቱ፣ እኛስ ዝም አንልም ካህናት ሲሞቱ። አንተ ባለቄስ ጥምጣም ያደረግከው፣ የግራኝን ጥርስስ ዛሬ የደገምከው፣ ካብሮ መኖር ይልቅ መለየት ያወጅከው፣ እንግዲህ ተቆጠብ አሁንስ መጥፊያህ ነው። እንግዳ መቀበል አናውቅበት ነበር፣ ያኔ ስትመጣ ተቀበልንህ በክብር። እናቷን በእርግጫ ሆነና ነገሩ፣ መታረድ ሆነብን ነቢይ በሀገሩ። ተዋህዶ ርስቴ ከቶ አይችሉሽም፣ ሰማያዊ እንጂ ምድራዊ አይደለሽም። በሰው ፍልስፍና አልተመሰረትሽም። ጠባቂሽ ክርስቶስ መቼም አይተውሽም።
ኮከብ ነሽ ለዓለም ብርሃን ፈንጣቂ፣ አንድ ሆነሽ ብዙ ለሁሉም የምትበቂ፣ ስደተኛን ማቀፍ ማብላት የምታውቂ፣ ዛሬም ለዘላለም አብቢ ድመቂ። ወገን ዝም አንበል እንቁም በአንድነት፣ ድምፃችን ይሰማ እንጩህ በህብረት። ከአንድ ብርቱ ሁለት አይደል ወይ ተረቱ? እንዴት ዝም እንበል ካህናት ሲሞቱ? ምዕመናን ካህናት ሊቀ ሊቃውንቱ መምህራን ሁላችን ከላይ ጳጳሳቱ፣ ዝምታው ምንድነው? በሉ ተናገሩ። እስኪ መኮፈሱ ይቅርና ክብሩ፣ ለተዋህዶ ክብር በአንድነት መስክሩ። መጋቢ ሐዲሳት ቅኔ ሊቃውንቱ፣ መጋቢ ብሉይም ብሎም ከመጽሐፍቱ፣ መጋቢ ሃይማኖት ሊቀ ሊቃውንቱ፣ ሊቀ መዘምራን ዳግምም ዲያቆናቱ፣ ዝም ማለት ይብቃ እስኪ ተናገሩ። በተዋህዶ አይደለም ይህ ሁሉ ክብሩ፣ አበው ይናገሩ ያሉት ይመስክሩ። በተዋህዶ አይደለም የሀገሬ ክብሩ፣ ነገስታት ያመኗት ተዋህዶ እናቴ፣ ዓለም ያወቃት ናት እኔስ ሃይማኖቴ። ዘመኑ ቢቆጠር እሷ ቀምራ ነው፣ መንግስታዊ ሕጉም ምንጩም የእርሷ ነው። ባለውለታዋ ተዋህዶ እናቴ፣ አበው ያወረሱኝ አንቺ ሃይማኖቴ፣ ውለታሽ ተረስቶ አሕዛብ ዘበቱብሽ፣ ወርቅን አበድረሽ ጠጠርን ከፈሉሽ። ሰላምን አውጀሽ ሰይፉን ሰደዱብሽ፣ ባጎረሰ እጅሽ ምራቅን ተፉብሽ። ሀገርን አቁመሽ ሀገር አልባረጉሽ፣ ቀን ያለፈላቸው ሲያልፍላቸው ጠሉሽ። ፊተኛ ኋለኛ ኋለኛ ፊተኛ ሆነና ነገሩ፣ ክርስቲያን ቁጭ ብሎ አሕዛብ ከበሩ። የዓለም አሸናፊ ከውርደት ሲነሳ፣ ውሻነቱን ረስቶ ይሆናል አንበሳ። እንደ ድል ሆነ አንዴ ቢያሸንፉም፣ ደጋግሞ ደጋግሞ መወጋቱ አይተውም። ለምን ይመስልሃል ይሄ የሚሆነው? መሸነፍ እንጂ ማሸነፍማ ስለማይደግመው ነው። እናም ተዋህዶ ሁሌ አሸናፊ ናት። ቢዝሉ ቢፈርጡ ማንም የማይችሏት፣ ካልነኳት አትነካ ትንኳሽ አይደለችም። ሙቶ መኖር እንጂ መግደል አታውቅም። ጠላቷ አልቀው እሷ ትሰፋለች፣ እነርሱም ሲደርቁ እሷ ታብባለች። እናም አትንኳት፣ እጃችሁ ይሰብሰብ፣ ከተዋህዶ ላይ አፋችሁ ይቆጠብ። ካለፈው ተማሩ፣ ታሪክን አገላብጡ። የነኳት አልቀዋል ዳግመኛ ላይመጡ፣ እሷ ግን ሕያው ናት አትጠፋም በዘመን። እሷን የሚጠብቅ ምድራዊ አይደለም። ተዋህዶ ተስፋ ሀገር ሰላም ይሁን። በሰላም እንኑር እባካችሁ አትንኩን። በሰላም እንኑር እባካችሁ አትንኩን። ተዋህዶ እምዬ ኢትዮጵያ ሀገሬ ለዘላለም ትኑር። ውድ የቻናል ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁ። ይሄን ቪዲዮ ከወደዳችሁት like like አድርጉ፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ እያልኩኝ ከዚህ ላይ እሰናበታችኋለሁ። የቻናል ቤተሰቦች በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። Like እያደረጋችሁ አበረታቱኝ። እንዳልኳችሁ ጥያቄ ካላችሁም በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ አሰናበታችኋለሁ። መልካም ጊዜ።